በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኑሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን የዛሬውን ጸሎት ምስጋና ወይንም ቃለ እግዚአብሔር አምላካችን እንደፈቀደ እንደሚከተለው እናደርሳለን።
ወልድ ዋሕድ በተባለ በጌታችን በአምላካችንና በኢየሱስ ክርስቶስ በቅዱስ አማኑኤል ዕለት የሚነበብ ነው። አንተ እርጉም አይሁዳዊ ስማ ልንገርህ። ያለ ዘርአ ብእሲ ድንግል ማርያም በድንግልና አካላዊ ቃል ክርስቶስን ጸንሳ እንደወለደችው አብም አስቀድሞ ያለ እናት እንደወለደው ልዑለ ቃል ነቢዩ ኢሳይያስ እነሆ ድንግል ጸንሳ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ቅቤና ማር የጠገበ ነው፣ ክፉና በጎውን ሳያውቅ መልካሚቱን ይመርጣታል ብሎ ትንቢትን ተናገረ። ነቢዩ ኢሳይያስ እነሆ ድንግል ትጸንሳለች አላት ክርስቶስን በድንግልና ጸንሳ የወለደችው የኢያቄምና ሐና ልጅ ድንግል ማርያም ናትና ስሙንም አማኑኤል ትለዋለች ያለውን ዓለምን የሚገዛት ወልደ እግዚአብሔር ነው። ከፍጡራንስ ማን ነው? ገና ሕፃን ሳለ ክፉና በጎውን ሳያውቅ መልካሚቱን የሚመርጣት ከፍጡራንስ ማን ነው? የእናቱንስ ማኅተመ ድንግልና ሳይከፍት በድንግልና ተጸንሶ በድንግልና የሚወለድ ከፈጣሪው በቀር በድንግልና ተጸንሶ በድንግልና መወለድ ለፍጡር አይገባውምና። ዳግመኛ ነቢዩ ኢሳይያስ ስለ ክርስቶስ እንዲህ አለ። እግዚአብሔርም አለኝ የምትጽፍበት ወረቀትን ወስደህ ብዝበዛ ቸከለ ምርኮም ፈጠነ ብለህ በውስጡም በሰው ብዕር ጻፍበት። የታመኑ ሰዎች በአርያና የበራክዩ ልጆችም ዘካርያስን እንዲሁ አዳኝባቸው ትንቢት ወደምትናገር ሴትም ሄድሁኝ። ጸንሳም ወንድ ልጅን ወለደች። እግዚአብሔርም አለኝ ብዝበዛ ቸኮለ ምርኮም ፈጠነ ብለህ ስሙንም ሰይመው። ሕፃኑም አመ በማለትን ሳያውቅ በፋርስ ንጉሥ ፊት የደማስቆን ኃይል ወስዶ የሶርያን ምርኮ ይከፋፍላልና። አመ አበ ብሎ እናቱንና አባቱንም መጥራት ሳያውቅ የደማስቆን ሰራዊት በብዝበዛ በፋርስ ንጉሥም ፊት የሶርያን ምርኮ የሚከፍል ወደኛ መጥቶ ባህሪያችን ከተዋህደው ከመድኃኒታችን ኢየሱስ ክርስቶስ በቀር ከፍጡራን የትኛውስ ሕፃን ነው? ዳግመኛም ነቢዩ ኢሳይያስ ስለ ጌታችን ኢየሱስ ክርስቶስ ልደት እንዲህም አለ። ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነቱም በጫንቃው ላይ ነው። ስሙም አብየ ምክር የሰላም አለቃ ይባላል። ለአለቆች ሰላምን አመጣለሁና ሕይወትም የእርሱ ነው። ጌትነትም በፊቱ አለ። ለሰላሙም ፍጻሜ የለውም። መንግሥቱም በዳዊት ዙፋን ትጸናለች። ዓለምን በመሃል እጁ ከያዘው ከጌታችን ኢየሱስ ክርስቶስ በቀር አለቅነት በጫንቃው ላይ ያለ ሕይወትስ የእርሱ የሆነ የትኛው ሕፃን ነው? ነቢዩ ኢሳይያስ ከድንግል እናቱ ስለ ጌታችን ኢየሱስ ክርስቶስ መወለድ እንዲህ አለ። ከእሴይ ስር በትር ትወጣለች፣ ከግንዱም አበባ ይወጣል። እግዚአብሔርን የመፍራት መንፈስ የጥበብና የእውቀት መንፈስም የኃይልና የምክር መንፈስ የማስተዋልና የጽድቅም መንፈስ በእርሱ ላይ ያርፋል። በፍርድም አያዳላም፣ በክፉ ነገርም አይከራከርም፣ በእውነት ይፈርዳል እንጂ። በምድር የከበሩትን ይዘልፋቸዋል፣ በአፉም ቃል ምድርን ይገርፋታል። የአንደበቱን ፍርድ ኃጢአተኛውን ያጠፋዋል፣ በወገቡም እውነት ይታጠቃል። ተኩሎች ከበጎች ጋር ይሰማራሉ፣ ነብሩም ከፍየሎች ጋር ያድራል፣ ላሙም ከአንበሳው ጋር ይሰማራል። ታናሽ ብላቴና ይጠብቃቸዋል። አንበሳው እንደ ላህም እንዲሁ ገለባ ይቅማል፣ ታናሽ ብላቴናም እጁን በእባብ ጉድጓድ ውስጥ ይጨምራል። የሚነካውም የሚጎዳውም ነገር የለም። በመቅደሴ ዙሪያ በማንም ላይ ጉዳት ማድረስ እንዲሁ አይቻልም። ብዙ ውሃ ወንዙ እንደሚሞላ ሁሉ እግዚአብሔርን ማወቅ በሁሉ ላይ ሞልቷልና። አንተ አይሁዳዊ ነቢዩ ኢሳይያስ የተናገረውን ትንቢት ሁሉ ከጌታችን ከኢየሱስ ክርስቶስ ልደት በኋላ እንደተደረገ ስማ ልንገርህ። የኢሳይያስን ትንቢት ሁሉ በጆሮአችን ሰምተን በዓይናችን ቆያይተናል። ተኩሎች ከበጎች ጋር ይሰማራሉ፣ ላሞችም ከአናብስት ጋር፣ ፍየሎችም ከአሞርት ጋር። እንዲሁም በኢየሱስ ክርስቶስ መርሂት በወንጌል አሕዛብ ከምዕመናን ጋር፣ ኃጥአን ከጻድቃን ጋር፣ ሩቆች ከቅርቦች ጋር አንድ መንጋዎች እንደሆኑ በዓይናችን አይተናል። በፍጹም መድኃኒት ኢየሱስ ክርስቶስ ልደት ሰማያውያን መላእክትና ምድራውያን ሰዎች ሁሉ አንድ መንጋ፣ አንድ ማኅበር ሆነዋል። ነቢዩ ኢሳይያስ ስለ ክርስቶስ ዘመነ ሥጋዌ ዳግመኛም እንዲህ አለ። መላዋ ምድር በደስታ ትጮኻለች፣ የደጋ ዛፎችም ባንተ ደስ ይላቸዋል። ነቢዩ ኢሳይያስ በርጉም ሄሮድስ ክፋት ምክንያት ስለ ጌታችን ኢየሱስ ክርስቶስ ወደ ምድረ ግብፅ መሰደድ ዳግመኛ ትንቢት ተናገረ። እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ምድረ ግብፅ ይወርዳል አለ። የግብፃውያን የእጃቸውን ሥራ እንዲሁ ይነዋወጣል፣ ልባቸውም በእነርሱ ላይ ይንቀጠቀጥባቸዋል። ግብፃውያን በግብፃውያን ላይ ይነሳሉ፣ ወንድም ወንድሙን፣ ሰውም ባልንጀራውን ይገድላል። ነቢዩ ኢሳይያስ እነሆ እግዚአብሔር በፈጣን ደመና ተጭኖ ወደ ምድረ ግብፅ ይወርዳል ብሎ ትንቢት የተናገረውም ጌታችን ኢየሱስ ክርስቶስ በእውነት በፈጣን ደመና ተጭኖ ወደ ምድረ ግብፅ ወርዷል። ፈጣን ደመና ያላት በጀርባው አዝላ በክንዷም ታቅፋ ወደ ምድረ ግብፅ ይዛው የተሰደደችው እርሷ ቅድስት ድንግል ማርያም ናት። ግብፃውያን የእጃቸው ሥራ ይነዋወጣል ያለው ጌታችን ኢየሱስ ክርስቶስ በድንግል ማርያም ጀርባ ታዝሎ ወደ እነርሱ በተሰደደ ጊዜ በእውነት የግብፃውያን መልእክቶቻቸው ተነዋውጠዋል፣ ጣዖቶቻቸው ተሰባብረዋል። ነቢዩ ኢሳይያስ ስለ ክርስቶስ ዘመነ ሥጋዌና ትንሽ ብላቴና ሳለ ወደ ምድረ ግብፅ ስለመሰደዱ ዳግመኛ ትንቢት ተናገረ። በግብፅ አውራጃ አንዲት ሀገር የእግዚአብሔር መሠዊያ ትሆናለች አለ።
በግብፅ ሀገር የእግዚአብሔር ምልክት ለዘላለሙ ይደረጋል። ግብፃውያን ከሚከቧቸው ጠላቶች የተነሳ ወደ እግዚአብሔርም ይጮኻሉ፣ የሚታደጋቸውም ሰው ይልክላቸዋል። እውነትንም ፈርዶ የሚታደግ ኢየሱስ ክርስቶስ ነው። የእግዚአብሔር መሠዊያ የተባለችው የሐዋርያው ቅዱስ ማርቆስ መንበር እስክንድርያ ናትና። የእግዚአብሔር ምልክት የተባለችውም የግብፅና የኢትዮጵያ ቤተ ክርስቲያን ናት። ነቢዩ ኢሳይያስ ስለ ኢየሱስ ክርስቶስ ዳግመኛም እንዲህ አለ። የምናገረውን አውቅ ዘንድም ጌታ ኢየሱስ እግዚአብሔር የጥበብ አንደበትን ይሰጠኛል። እኔ አምላክነቴን አልክድም፣ እንዲሁም በሐሰትም አልፈርድም። ጀርባዬን ለግርፋት ፊቴንም ለጥፊ ለመመታት ሰጠው። ምራቅንም ከማፈሬ የተነሳ ፊቴን አልመለስኩም። ጌታ እግዚአብሔር ረዳት ሆነኝ፣ ስለዚህም አላፈርኩም። ፊቴንም እንደ ጽኑ ዓለት አደረግኩኝ፣ እንደማላፍር አወቅኩኝ። አምላክነቴን የሚመሰክርልኝ መጥቷልና አምላክ አይደለም ብሎ የሚከራከረኝስ ማን ነው? እነሆ እግዚአብሔር ይረዳኛል፣ በእኔ ክፉ የሚያደርግስ ማን ነው? አንተ አይሁዳዊ ስማ እስኪ አስረዳኝ፣ ጀርባውን ለግርፋት ፊቱንም ለጥፊ የሰጠ ማን ነው? ምራቅንስ ተጸይፎ ፊቱንም ያልመለሰ ማን ነው? የክርስቶስ ወገኖች እኛ ግን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ጀርባውን ለግርፋት ፊቱንም በጥፊ ለመመታት እንደሰጠ እናምናለን። ነቢዩ ኢሳይያስ ስለ ጌታችን ኢየሱስ ክርስቶስ መምጣትና መወለድ መሰቀልና መሞት ዳግመኛም እንዲህ አለ። አቤቱ ምስክርነታችን ማን ይቀበላል? የእግዚአብሔር ሥልጣኑ ለማን ተገለጠ? ነገራችንስ በእርሱ ዘንድ ፊትም እንደ ሕፃን ነው፣ በተጠማች ምድር እንዳለ ስር ነውና። መልክ የለውም ውበትም የለውም። መልኩም ከሰው ሁሉ የተናቀ ነው፣ የተገረፈና መከራ የተቀበለ ሰው ነው። እርሱ ኃጢአታችን ተሸከመ፣ ስለ እኛ መከራን ተቀበለ። እኛም መከራ የተቀበለ የተገረፈ ሆኖ አየነው። እርሱ ግን ስለ ኃጢአታችን ቆሰለ፣ ስለ በደላችን መከራን ተቀበለ። የሰላማችን ምልክት እርሱ ነው። በእርሱ ቁስል እኛ ተፈወስን። እረኛ እንደሌላቸው በጎች ስንቅበዘበዝ ኖረናልና። እንደ በግ ሊታረድ መጣ። በሚሸልተው ሰው ፊት እንደማይናገር በግ፣ በጦር በሚወጉት ሰው ፊትም አፉን አልገለጠም። ስለ ወገኖችም ኃጢአት ለሞት ደረሰ። ክፉዎችን ስለ መቃብሩ ባለጸጎችንም ስለ ሞት ሰጣቸው። እርሱም ኃጢአትን አላደረገም፣ በአንደበቱም ሐሰት እንዲሁ አልተገኘበትም። እርሱ ለሞት ተላልፎ ተሰጠ። እርሱ ከኃጢአተኞች ጋር ተቆጠረ፣ የብዙዎችንም ኃጢአት እርሱ ይደመስሳል። ስለ ኃጢአታችን ለሞት ተላልፎ ተሰጠ። ያልተወለደች መካን ደስ ይላታል። ምጥን የማታውቅ በምጥ ተይዛ ትጮኻለች፣ ባል ካላት ይልቅ የፈቲቱ ልጆች ብዙዎች ናቸውና። አንተ አይሁዳዊ እስኪ ስማ፣ ኃጢአታችን የተሸከመ ስለ እኛ መከራ የተቀበለ ማን ነው? ታሞ ተገርፎ ያየነው ማን ነው? ስለ ኃጢአታችን የቆሰለ ስለ በደላችንም መከራን የተቀበለ ማን ነው? ኃጢአታችን የተሸከመ በዕፀ መስቀል ላይ ስለ እኛ የተሰቀለ ስለ በደላችን የቆሰለ የታመመ ሞቶ የተቀበረ የሰላማችን ምልክት እርሱ ኢየሱስ ክርስቶስ ነው። እርሱ በትንሣኤ እኛን ያስነሳን ዘንድ ከመቃብሩ ፈጥኖ ተነሳልን። ዳግመኛም ስማ አንተ አይሁዳዊ፣ እንዲሁ ትርጓሜውን አስረዳኝ። እንደ በግ ሊታረድ የመጣ ማን ነው? በሚሸልተው ሰው ፊትም አፉን አልገለጠም። እንዲሁም ያልገለጠስ ማን ነው? ልቡናህ የታወረ አይሁዳዊ አንተስ ትርጓሜ ስለማታውቅ ክርስቲያናዊው እኔ ትርጉሙን አስረዳሃለሁ፣ ስማ። ሊታረድ የመጣውና በሚሸለተው ፊት አፉን ያልገለጠው እንዲሁ ንጹሕ በግ መሥዋዕታችን በጉ ኢየሱስ ክርስቶስ ነው። ኃጢአታችን የሚያስተሰርይ የእግዚአብሔር በግ እነሆ ይህ ነው። ይህንንም ብሎ የዘካርያስ ልጅ ቅዱስ ዮሐንስ እንደተናገረው በሚሰቅሉትና ጎኑን በጦር በሚወጉት አይሁድ ፊት ያልተናገረው ትዕግሥተኛው በግ ኢየሱስ ክርስቶስ ነው። አማናዊው በግ ኢየሱስ ክርስቶስን አንተ አይሁዳዊ በመስቀል ላይ ሥጋውን ሰቅለህ ደሙንም አፍስሰህ፣ ነገር ግን አምላክነቱን አላመንህም፣ እንዲሁም ሰው መሆኑን አላወቅህም። ከትንሣኤ በኋላ ከበደል አልተመለስክም፣ ሥጋውንም አልበላህም፣ ደሙንም አልጠጣህም። ስለዚህ ክህደትህ የክርስቶስ ሕይወት የለህም። እንደዚሁ በሥጋም በነፍስም ከጨለማ አበጋዞች አጋንንት ጋር ወደ እንጦሮጦስ ይወረውርሃልና። የክርስቶስ ወገኖች እኛ ግን የመሥዋዕት በግ ክርስቶስን ሥጋውን በላን፣ ደሙን ጠጣን፣ በእርሱ ቁስል ተፈወስን፣ አምላክነቱን አምነናልና ሰውነቱንም አውቀናልና። ነቢዩ ኢሳይያስ ዳግመኛም እንዲህ አለ። እግዚአብሔር የሕዝቡን ቁስለ ኃጢአት በፈወሰበት ዘመን ያን ጊዜ የጨረቃ ብርሃን እንደ ፀሐይ ብርሃን ይሆናል። ክርስቲያናዊ ሰው ሆይ በጌታ በክርስቶስ በወንጌል ፈጽሞ ደስ ይበልህ። ጨረቃ እንደ ፀሐይ አብርቶልሃልና፣ ይልቁንም ፀሐይ 7 እጥፍ አብልጦ አብርቶልሃልና። ጨረቃም በሌሊት ጨለማ ካልሆነ በቀር እንደሚያበራ ዓለምም ቀድሞ ከአዳም እስከ ሙሴ ያለ ሕግና ሥርዓት በጨለማ ነበረችና። ከአዳም በኋላ ሕዝቦቹ በአቤልና በሴት በሄኖስና ወደ ገነትም ባረገው በሄኖክ ትምህርትም ጸንተው ይኖሩ ነበር። ቅዱሳን ሐዋርያት በዲድስቅልያ እንደጻፉት 70 ትካት ግን ኖህ አስተማራቸው፣ ስላልተመለሱ በጥፋት ውሃ ተደመሰሱ። የሰዶምና የገሞራ ሰዎችም አብርሃምና ሎጥ መልከ ጼዴቅም አስተምረዋቸው ከኃጢአታቸው ክፋት ስላልተመለሱ እግዚአብሔር በነደ እሳት አቃጥሎ አጠፋቸው። አብርሃም ግን ገና የ10 ዓመት ብላቴና ሳለ ጀምሮ እግዚአብሔርን አወቀው፣ ወደደው። የአባቱ ቤት ጣዖታትንም አቃጠለ። ወንድሙ አራንም በዚያ አቃጠለ። አብርሃምም ፈጣሪውን ያመልከው ዘንድ ከተወለደበት ምድርም ወጣ። ከፈጣሪውም ጋር ቃል ኪዳን ገባ። በሥጋውም የግርዘትን ሥርዓት አደረገ። ልጆቹ ይስሐቅና ያዕቆብ እንደ እርሱም እግዚአብሔርን አመለኩት።
ጻድቁ ኖህም ካረፈ በኋላ ከአብርሃምና ይስሐቅ ያዕቆብም ከጻድቁም ኢዮብም በቀር ከአሕዛብ ወገን እግዚአብሔርን የሚያመልከው አልተገኘም። አሳሳቹ ዲያብሎስ እየገዛት ዓለም በክህደት ጨለማ ነበረችና። ከአብርሃምና ይስሐቅ ያዕቆብም በኋላ በአሸናፊ እግዚአብሔር እጅ በሁለቱ ጽላት ላይ የተጻፉ የኦሪትን ትእዛዛት አስርቱን ቃላት ነቢዩ ሙሴ ተቀበለ። እግዚአብሔርም ነቢዩ ሙሴን በደብረ ሲና በአምደ ደመና እንዲህ ብሎ ተናገረው። ከግብፅ ምድር ከግዛት ቤትም ያወጣሁህ ፈጣሪ እግዚአብሔር እኔ ነኝ። በላይ በሰማይ ካለው በታችም በምድር ባለው ከኔ በቀር ሌላ አምላክ አታምልክ። በሚጠሉኝ ላይም እስከ ሦስት አራት ትውልድ ድረስ የአባትህን ኃጢአት በልጆቹ ላይ የማመጣ ቀናተኛ አምላክ ነኝ። ለሚወዱኝ ግን እስከ ሺህ ትውልድ ድረስ ምሕረትን የማደርግ ነኝ። የፈጣሪህን የእግዚአብሔርን ስም በሐሰት ጠርተህ አትማል። ስሙን በሐሰት የሚያነሳውን እግዚአብሔር ከኃጢአት አያነጻውምና። የሰንበትን ቀን አስብ አክብር። ስድስቱን ቀን ሥራህንም ሁሉ ግዳጅህንም ሁሉ ሥራ። ሰባተኛይቱን ቀን ግን የፈጣሪ እግዚአብሔር ሰንበት ናት። ምንም ምንም ሥራ አትስራባት። አንተም ብትሆን ወንድ ልጅህ ሴት ልጅህም ወንድ አገልጋይህም ሴት አገልጋይህም ቢሆኑ አህያም በሬም እንስሳም ቢሆኑ በአንተ ዘንድ የሚኖር መጻተኛም ቢሆን እግዚአብሔር በስድስተኛይቱ ቀን ሰማይና ምድርን ባሕርና በውስጡ ያለውን ሁሉ ፈጥሮ በሰባተኛዋ ቀን አርፏልና፣ ስለዚህ እግዚአብሔር ሰባተኛዋን ቀን ባረካት አከበራትም። ዳግመኛም ላንተ በጎ ነገር ይደረግልህ ዘንድ ዕድሜህም በምድር ላይ እንዲረዝም አባትና እናትህን አክብር። ሰው አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር። የባልንጀራህን ገንዘብ እርሻውንም ቢሆን ወንድ ሠራተኛውንም ሴት ሠራተኛውንም ቢሆን በሬውንም ቢሆን እንስሳውንም ቢሆን አትመኝ። ባልንጀራህን እንደ ራስህ አድርገህ ውደድ። እግዚአብሔር ለነቢዩ ሙሴ ይህንን ሁሉ በደብረ ሲና በአምደ ደመና ላይ ሆኖ ነገረው። ሕዝቡ ግን የቃሉ ነጸብራቅ ብርሃኑን ያዩ የነጋሪት ድምፅም ይሰሙ ነበር። ሕዝቡም ተራራው ሲጤስ አይተው ፈርተው ከተራራው ግርጌ ርቀው ቆመው ነበር። ነቢዩ ሙሴም ከእግዚአብሔር እጅ የቃል ኪዳኑን ታቦት ተቀብሎ በሰማይ ባለችው ደብተራ ብርሃን አምሳል የኦሪት ድንኳን ሰራላቸው። ያችም ደብተራ ኦሪት የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። የአስሩ ትእዛዛት ቃልም በአሸናፊው ወልደ እግዚአብሔር ይመሰላል። ኦሪትስ እንደ ጨረቃ በጨለማ በራች፣ በቀንም የምታበራ ፀሐይ ግን አልሆነችም። በኦሪት ፍጹም ሕይወት አልተሰጠምና ነፍሳትም ወደ ገነት አልገቡምና። ስለዚህ ኦሪት በሌሊት ጨለማ በምታበራ ጨረቃ ተመሰለች። የፀሐይ ብርሃን የተባለች ወንጌል ናት። የክርስቶስ ብርሃን ወንጌል ከጨረቃ ኦሪት ብርሃን ይልቅ ሰባት እጅ አብልጣ ለዓለም አብርታለችና። ስለዚህም ወንጌል በፀሐይ ብርሃን ተመሰለች። ነቢዩ ኢሳይያስ እንደተናገረ ፀሐይ በቀን ጨረቃም በሌሊት የሚያበራልሽ አይደለም። ፀሐይ አይጠልቅም፣ ጨረቃም አይጨልምም። ብርሃንሽ እግዚአብሔር ክብርሽም ፈጣሪሽ ነውና። ዳግመኛም ባለራእዩ ቅዱስ ዮሐንስ እንደተናገረ ሀገሪቱን ያበራላት ዘንድ ፀሐይና ጨረቃ አትሻም፣ ብርሃኗም እግዚአብሔር አምላክ ነው። አንተ ክርስቲያናዊ ሰው በሃይማኖት ለከበሩ ለክርስቲያን እግዚአብሔር በኦሪትና በነቢያት በወንጌልና በሐዋርያት እንደሚያበራላት አየህን? ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባቶቻችን ለሐዋርያት እንደነገራቸው የዓለም ብርሃን እኔ ነኝ፣ በብርሃን በእኔ እመኑ፣ ጨለማ ሲያገኛችሁ በብርሃን ተመላለሱ። እንዲሁም እነርሱ እናንተ የዓለም ብርሃን ናችሁ፣ በጎ ሥራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ሁሉ ይብራ አላቸው። እሊህ እርጉማን አይሁድ ግን በክህደት ጨለማ ይኖራሉ። ለእኛ ክርስቲያን ግን የክርስቶስ ብርሃን ሕይወት በራልን። ሁለት ጡቶች ባላት ቅድስት ቤተ ክርስቲያን አዲስ ሥርዓት ተሰራልን። ሁለቱ ጡቶች የተባሉትም ኦሪትና ነቢያት፣ ወንጌልና ሐዋርያት ናቸው። ከሁለቱ ጡቶቿም ሙሽራዋ ቅድስት ቤተ ክርስቲያን ታጠባናለች። ኅብስተ ሕይወት ሥጋውንም ትመግበናለች፣ ደመ መለኮትም ታጠጣናለች። እግዚአብሔር በውስጧ በምስጋናና በጸሎት አጽንቶ በዳግም ምጽአት ወደ መንግሥተ ሰማያት ያግባን ለዘላለሙ አሜን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉም ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችን ያስተሰርይልን ዘንድ ዛሬም ዘወትርም እስከ ዘላለሙ አሜን።